ሰላም፣ እንዴት ናችሁ? ውድ የሸገር ታይምስ ቤተሰቦች፣ ይህ ሸገር ሜዲካል ነው። ዛሬ ስለ ጤናችን እንወያያለን። የዛሬው ርዕሳችን ስለ 72 ሰዓት የእርግዝና መከላከያ ወይም post pill ይሆናል። Post pill ምንድን ነው? ችግሮቹስ ምንድን ናቸው? ጥቅሙስ ምንድን ነው? ማንና እንዴት በምን አይነት መልኩስ መወሰድ እንዳለበት ዘርዘር አድርገን የምንመለከት ይሆናል። አብራችሁ እንደምትቆዩ እርግጠኛ ነኝ። መልካም ቆይታ። መግቢያ ላይ እንደጠቀስኩት ዛሬ የምንወያየው ስለ 72 ሰዓት የእርግዝና መከላከያ ወይም ድንገተኛ የእርግዝና መከላከያ የምንለው ነው። ይህ እንግዲህ ምን ማለት ነው ስንል ከስሙ መረዳት እንደምንችለው በድንገት ሊወሰድ የሚችል ወይም ደግሞ በድንገተኛ ግንኙነት ጊዜ የሚወሰድ መድኃኒት ነው። ይህ መድኃኒት በተቻለ መጠን እስከ 72 ሰዓታት ድረስ ቢወሰድ ይመከራል። አንዳንድ መድኃኒቶች ግን እስከ 5 ቀን ድረስ ቢወሰዱ ውጤታማ የሚሆኑበት አጋጣሚ ይኖራል ማለት ነው። የ72 ሰዓት የእርግዝና መከላከያ እንዴት ነው እርግዝና ሊከላከልልን የሚችለው? ይህ የእንቁላል ማዘጋጃ ጊዜውን በማራዘም ወይም ደግሞ ወደፊት በመግፋት እንቁላልና sperm ኡ ወይም ደግሞ የወንድ ልጅ የዘር ፈሳሽ ተገናኝቶ ጽንስን እንዳይፈጥር ይረዳናል ወይም ደግሞ ይከላከልልናል ማለት ነው። Loop የሚባለው የእርግዝና መከላከያ ደግሞ በሰውነታችን ውስጥ ኬሚካላዊ ለውጦችን በማምጣት ጽንሱ እንዳይፈጠር ያግዘናል ማለት ነው። እዚህ ጋር ልብ ማለት የሚኖርብን ነገር እነዚህ የወሊድ መከላከያዎች ግንኙነት ከተደረገ በኋላ ጽንስን እንዳይፈጠር እንዲከላከሉልን እንጂ ጽንስ ከተፈጠረ ግን ምንም አይነት ውጤት እንደማይኖራቸው ማስተዋል ይገባናል ማለት ነው። ይህን መድኃኒት ማን ነው መውሰድ ያለበት ወይም ደግሞ ምን አይነት ሰው ሊወስደው ይችላል የሚለው ጥያቄ ማንኛውም ለአቅመ ሔዋን የደረሰች ሴት፣ ማለትም ይሄን ግንኙነት ከፈጸመች በኋላ ማንኛውም አይነት ሴት መጠቀም ትችላለች። የእድሜ ገደብም ሆነ የሌላ መስፈርት የለውም ማለት ነው። ነገር ግን በአንዳንድ የጤና ሁኔታዎች ምክንያት ምናልባት የማይፈቀዱበት አጋጣሚዎች ሊኖሩ ይችላሉ። ይሄንንም ወደ መጨረሻ ላይ ዘርዘር አድርገን የምናየው ይሆናል። ሌላኛው ድንገተኛ የእርግዝና መከላከያ በምን አይነት ሁኔታ ውስጥ ብንሆን መውሰድ እንችላለን ወይ ደግሞ ምን አይነት አጋጣሚዎች ሲፈጠሩ ነው መውሰድ ያለብን የሚለው ነው። ይህ እንግዲህ በግንኙነቱ ወቅት ወይም ደግሞ ከዛ በፊት ሴቷ የእርግዝና መከላከያ የማትጠቀም ከሆነ ይህን መድኃኒት መውሰድ እንችላለን። እንዲሁም ደግሞ ጥቃት ለደረሰባቸው ሴቶች ወይም ደግሞ የአስገድዶ መድፈር ጥቃት ለደረሰባቸው ሴቶችም ይህንን እንዲወስዱ ይመከራል። ሌላኛው ደግሞ በግንኙነት ጊዜ ትክክለኛ የወሊድ አጠቃቀም ካልነበረ ነው። ይህ ማለት ምናልባትም በግንኙነት ወቅት ኮንዶም ከተቀደደ፣ ከተበጠሰ፣ diaphragm ከወለቀ ወይም ደግሞ ከተቀደደ፣ የተሳሳተ የኮንዶም አጠቃቀም ከነበረ፣ pills ስትወስድ 3 ቀን ካለፋት፣ እንዲሁም ደግሞ mini pills የምትወስድ ከሆነ ከነበረና ያንን mini pills ሳትወስድ 3 ሰዓት ድረስ ካለፋት፣ ሌላ ደግሞ Depo ከተወጋች ከ3 እስከ 4 ሳምንት ካለፋት፣ በእነዚህ ሁኔታዎች ውስጥ እነዚህ post pill ኦች ወይም ደግሞ የ72 ሰዓታት የእርግዝና መከላከያ መውሰድ ይጠበቅብናል ማለት ነው፣ ወይም መውሰድ እንችላለን ማለት ነው። ሌላ በቀጣይ የምናየው ያሉትን የመከላከያ አማራጮች ነው። እነዚህ የመከላከያ አማራጮች አራት አይነት አሉ። የመጀመሪያው ulipristal ያላቸው ኪኒኖች ሲሆኑ ሁለተኛው levonorgestrel ያላቸው ኪኒኖች፣ ሶስተኛ ደግሞ የተለመዱ ወይም ደግሞ በተለምዶ የምንወስዳቸው የወሊድ መቆጣጠሪያ አይነቶች፣ እንዲሁም የመጨረሻውና አራተኛው copper ወይም ደግሞ መዳብ ያላቸው loop ኦች ናቸው። እነዚህ መድኃኒቶች እንዴት ነው መውሰድ ያለብን ወይም አወሳሰዳቸው እንዴት ነው ነው በቀጣይ የምናየው። የመጀመሪያውን ulipristal ን ስናይ በቀን 30 ሚሊግራም ብቻ መውሰድ ይኖርብናል። ሁለተኛው levonorgestrel የሚባለውን መድኃኒት በአንድ ቀን ውስጥ ወይም ደግሞ በ12 ሰዓት ልዩነት ወይም በ12 ሰዓት ውስጥ አንድ ሙሉ ኪኒን ወይም ደግሞ 1.50 ሚሊግራም መጠቀም፣ ካልሆነም ወይ ደግሞ የሚበዛብን ከመሰለን አንዷን ኪኒን ለሁለት በመክፈል 0.75 ሚሊግራም ኪኒን መውሰድ እንችላለን ማለት ነው። ሶስተኛው የተለመደው ወይም ደግሞ ሁል ጊዜ የምንወስደው የወሊድ መቆጣጠሪያ ኪኒኖች ናቸው። እነሱንም እንደ አስፈላጊነታቸው በ12 ሰዓት ውስጥ ከ3 እስከ 5 ፍሬ ልንወስድ እንችላለን ማለት ነው። እዚህ ጋር ልብ የምንለው ነገር እነዚህ መድኃኒቶች በ72 ሰዓታት ውስጥ ወይም ደግሞ እስከ ሶስተኛው ቀን ባለው ጊዜ ውስጥ ብንወስድ ውጤታማ ይሆናል ወይም ደግሞ ትክክለኛ ነው ማለት ነው። የመጨረሻና አራተኛው copper ወይም ደግሞ መዳብ ያለው loop ነው።
ይህ መድኃኒት እስከ አምስተኛው ቀን ድረስ ወይም ደግሞ በ5 ቀናት ድረስ የመስራት ኃይል አለው ወይም ደግሞ ውጤታማ ሊሆን ይችላል ማለት ነው። ስለዚህ እነዚህ ያወሳሰዳቸውን ሁኔታ ካወቅን ለጤናችን በማይጎዳ መልኩ እነዚህ መድኃኒቶች መጠቀም እንችላለን ማለት ነው። ሌላኛው ነጥባችን እነዚህ የወሊድ መቆጣጠሪያዎች ወይም ደግሞ ድንገተኛ የወሊድ መቆጣጠሪያዎች የጎንዮሽ ጉዳት አላቸው ወይ ነው። ይሄ ምንም ጥያቄ ሊያስነሳ የሚችል ነገር አይደለም። ማንኛውም ነገር የጎንዮሽ ጉዳት ሊኖረው ይችላል፣ ይብዛም ይነስም። እነዚህ መድኃኒቶችም እንደ ሌሎቹ የወሊድ መቆጣጠሪያ ኪኒኖች ወይም implant ወይም የመሳሰሉት አይነቶች የጎንዮሽ ጉዳት ሊኖራቸው ይችላል። ልክ እንደነዛኞቹ መድኃኒቶች ሁሉ ይሄም ከሆርሞን የሚሰራ ስለሆነ ማለት ነው። ይሄኛው ከነዛ የወሊድ መቆጣጠሪያዎች ለየት የሚያደርገው ለአጭር ጊዜ ወይም ደግሞ ለድንገተኛ እርግዝና ስለሚሰራ የሆርሞን ይዘቱ በመጠኑም ቢሆን ከፍ ያለ ስለሆነ ከነዛኞቹ የተለየ ወይም ትንሽ ከፍ ያለ የጎንዮሽ ጉዳት ሊኖረው ይችላል ማለት ነው። ከጉዳቶቹ መካከል ለምሳሌ ማቅለሽለሽ ሊኖር ይችላል፣ ማስመለስ፣ ራስ ማዞር፣ ይሄ ብዥታ የመፍጠር፣ menstruation መዛባት ወይም ደግሞ የወር አበባ ዑደቱን ማዛባት ሊሆን ይችላል ማለት ነው። ነገር ግን ከሌሎቹ አንጻር ይሄኛው የነዚህ ህመም ወይም ደግሞ የድንገተኛ ወሊድ መከላከያ ህመሙ ወይም የጎንዮሽ ጉዳቱ ያን ያህል ረጅም ጊዜ የሚቆይ አይደለም፣ ለአጭር ጊዜ ብቻ የሚቆይ ነው ማለት ነው። ሌላኛው ነጥባችን የሚሆነው እነዚህ መድኃኒቶች ማን ነው መጠቀም የሌለበት ነው። ቅድም እንዳወራነው ማንኛውም ለአቅመ ሔዋን የደረሰች ሴት መውሰድ ትችላለች ብለናል። ይህም የእድሜ ገደብ እንደሌለው አይተናል። እንዲሁም ደግሞ በሕክምና በጣም አስፈላጊ ለሆኑ ሰዎች እንደሚከለከልም መጨረሻ ላይ እንደምናየውም ዘርዝረን ነበረ። ስለዚህ አሁን ይህንን ነገር እናየዋለን ማለት ነው። ለማን ነው የማይመከር የሚለውን ስናይ ከፍተኛ ውፍረት ያለባቸው ወይም ደግሞ በጣም ወፍራም የሆኑ ሰዎች፣ BMI ያቸው ከ30 በላይ የሆኑ ሰዎች ይሄንን መድኃኒት እንዲወስዱ አይመከርም። ምክንያቱም እነሱ ላይ ምንም አይነት ውጤት ስለማያመጣ ማለት ነው። ሌላኛው ከፍተኛ አጫሾች ነው። ይህ ማለት ቢያንስ በቀን እስከ 15 ሲጋራ ለሚያጨሱ ሴቶች አይመከርም። ምክንያቱም የደም ዝውውራቸው ትክክል ስለማይሆን ጤናቸው ላይ ችግር ሊያመጣ ይችላል። ሌላው የጉበት ካንሰር ላለባቸው እንዲሁም ደግሞ ኢንሱሊንን ለሚወጉ የስኳር በሽተኞች፣ በተጨማሪም የቲቢ መድኃኒትን ለሚከታተሉ ሰዎች በፍጹም ይሄ መድኃኒት እንዲወስዱ አይመከርም ማለት ነው። ከዚሁ ጋር አያይዘን ሉፕ የማይመከርባቸውን ሰዎች ወይም ደግሞ እንዲወስዱ የማይፈቀድላቸው ሰዎችን እናያለን። እነዚህ ሰዎች የአባላዘር በሽታ ካለባቸው፣ እንዲሁም ደግሞ ከፍተኛ የሆነ የኤድስ መጠን ካለ፣ የመደፈር አደጋ ደርሶባት ከነበረ፣ እንዲሁም ደግሞ በጽንስ እንደተፈጠረ እርግጠኛ የማትሆን ከሆነና የወር አበባ ዑደቷ የተዛባ ከሆነ ሉፕ እንድትጠቀም አይመከርም ማለት ነው። የእስካሁን ነጥቦቼ ይህንን ይመስላሉ። ጥሩ ትምህርት እንዳገኛችሁበት ተስፋ አደርጋለሁኝ። የዩቲዩብ ቻናላችንን subscribe ካላደረጋችሁ subscribe በማድረግ፣ እንዲሁም ቪዲዮ ከተመቻችሁ like እና share እያደረጋችሁ ለወዳጅ ለጓደኞቻችሁ ለፈለጋችሁ ሰው ማጋራት ትችላላችሁ። ሀሳብ አስተያየቶቻችሁንም comment ላይ ጻፉልን። በቀጣይ እንድናነሳቸው የምትፈልጓቸውን ነጥቦችም ካሉ አስታውሱን፣ ጻፉልን እላለሁኝ። በቀጣይ ቪዲዮ እስከምንገናኝ ሰላም ቆዩኝ።
ሸገር ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።